ያው የዛሬውን ውድድር አጠቃላይ የነበረውን ድባብ ግን ስንመለከተው የዛሬ 15 ተወዳዳሪዎቻችን እስከ ዛሬ ከመጣንበት ምዕራፍ አንጻር በእንደዚህ አይነት ከፍታ የተጀመረ ምዕራፍ አላየንም ብለን በጣም በጣም ስናወዳድስ ነበር። የእውነትም ውዳሴ የሚገባቸው ጎበዝ ልጆች መሆናቸውን አስመስክረዋል። በዚህኛው ደግሞ ቅድም ዳኞችን በተደጋጋሚ ሲሉት እንደነበረው የመጀመሪያው ዙር ላይ ትንሽ ተወዳዳሪዎቻችን መዘናጋት አሳዩ ወይ ሲሉ ዳኞች አስተያየት ሲሰጡ ነበረ። ያው የመሀል ላይ የአንድ ደቂቃ ነው። የመጨረሻው ዙር ላይ ግን አምስቱም ተወዳዳሪዎቻችን የመጀመሪያው ሳምንት ላይ ያሳዩትን አይነት ብቃት ደግሞት ዳኞችም በነጥብም በአስተያየትም ከፍ ያለ አስተያየትና ሙገሳን ሲሰጧቸው ነበረ። ይህ ማለት ሁሌም በየሳምንቱ ፋና ላምሮት ተወዳዳሪዎች ሶስትም ስራ ይዘው መጡ፣ አንድም ስራ ይዘው መጡ፣ እያንዳንዷ ስራ ጥንቃቄ እንደምትፈልግና የዚህ ሳምንት ስራ ለቀጣዩ ሳምንት ስራ ፈጽሞ ዋስትና እንደማይሆን የሚያሳይ ጭምር ስለሆነ በዚሁ አጋጣሚ ለማንሳት ነው። አሁን ሰዓቱ ወደ ቀጣይ ዙር ያለፉ ከፍተኛ ውጤት ያመጡ ተወዳዳሪዎችን የምንጠራበት ነው። በዚህ ሳምንት ከፍተኛ ውጤት አምጥቶ ወደ ቀጣይ ዙር ያለፈው በሶስተኛው ዙር ደግሞ ነጥብ ካልተገለጸው እንጀምራለን። ብሩክ 10,000፣ ብሌን 10,000፣ አቤል 50 ቀንሶ 9950 ሰጥቷል። በአጠቃላይ የዳኞች ድምር ውጤት 72750 ነው። 25% የእናንተ የውድ ተመልካቾቻችን ድምር ውጤት ሲወሰድ 319 ነው። አጠቃላይ የተላከውን የ SMS ቁጥር በኋላ ላይ የምንገልጸው ነው የሚሆነው። በአጠቃላይ 73069 በማምጣት ወደ ቀጣይ ዙር፣ ይህ ማለት ወደ አንድ ምድብ ስምንት ሆነው ተወዳዳሪዎች ወደሚገናኙበት ሳምንት ማለፏን ያረጋገጠችው የዓለም ወርቅ ጀንበሩ ነች። እንኳን ደስ አለሽ። ያው በየሳምንቱ ሁሉም ተወዳዳሪዎቻችን አስገራሚ ብቃትን እያሳዩን ነው። የዚህ ሳምንት እንግዲህ የዓለም ወርቅ እጅግ ዳኞች ብለን ቀደም ሲል ስንል እንደነበረው ሁሌም በጥንቃቄ ነው የምንሰማው። እያንዳንዱን ነገር በትኩረት እንሰማለን። ለመዝናናት እንደሚሰማ ሰው አይደለም ቢሉም በዚህ ሳምንት በሶስተኛው ዙር የዓለም ወርቅ ያቀረበችው ስራ ግን ሁሉንም ዳኞች ስሜት ውስጥ የሚከትና የሚገዛ ነበረ። ለማንኛውም በዚህ ሳምንት ከፍተኛ ውጤት አምጥታ አልፋለች። በአጠቃላይ በ SMS የተላከው ነጥብ 1275 ነው።
ያው በነገራችን ላይ ዛሬ ያሉን ተወዳዳሪዎች የመጀመሪያው ሳምንት ላይ ሲመጡ ካሳዩት አቀራረብ፣ ችሎታ፣ አቅም አንጻር ዛሬ ዳኞችም ትልቅ ነገር ጠብቀው ነበር ከነሱ፣ እንደጠበቁትም ያገኙታል። እንደገና ደግሞ ባቀረቡት ነገር ላይ ሀሳብ ሰጥተውበት ደግሞ በሁለትና በሶስተኛው ዙር ላይ ተወዳዳሪዎቻችን አሻሽለው መጥተውም ተመልክተናል። እናንተ ተመልካቾቻችንም በያላችሁበት ሆናችሁ ይህንን ከግምት ውስጥ እያስገባችሁ ዳኝነት እንደምትሰጡ እናምናለን። በዛሬው ውድድር ከፍተኛ ውጤት ካመጡት ተወዳዳሪዎች መካከል እኔ ደግሞ የአንድ ተወዳዳሪን ውጤት አሳውቃለሁኝ። በሶስተኛው ዙር በቀረበው ስራ ብሩክ 9800፣ ብሌን 9800፣ አቤል 9800 ሰጥተዋል። በዚህ መሰረት የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 70,800 ነው። ከእናንተ ከተመልካቾቻችን በ8222 ከላካችሁት ውጤት ጋር አንድ ላይ ሲሰላ ደግሞ 70,954 ነው። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው ስምንቱ ተወዳዳሪዎች መካከል ሳሙኤል ጋይቶ መሆኑን አረጋግጧል። እናንተ ተመልካቾቻችን ደግሞ በ8222 617 ሰጥታችሁታል። በ25% ሲሰላ ደግሞ 154 ነው።
ሌላው ወደ ቀጣይ ዙር ማለፉን ወይ ማለፏን ያረጋገጠችው ተወዳዳሪ በሶስተኛ ዙር ስራ ዳኞች ነጥብ ባልገለጹበት ብሩክ 9500፣ ብሌን 9600፣ አቤል 9800 ነጥብ ሰጥተዋል። አጠቃላይ የዳኞች ድምር ውጤት 70,000 ነው። የእናንተ የውድ ተመልካቾቻችን 25% የ SMS ነጥብ ደግሞ 178 ነው። በአጠቃላይ ድምር ውጤት 70,178 በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠው ዳንኤል አዱኛ ነው። እንኳን ደስ አለ።
እንኳን ደስ አለ።
በአጠቃላይ በ SMS 710 ነጥብ አግኝቷል።
እኔ ወደ እናንተ ልቅረብ፣ መሀሉን ሰፋ ብታደርግ። እሺ ተመልካቾቻችን፣ እንግዲህ በየምዕራፉ ሁሌም ቅድመ ማጣሪያ ይደረጋል። በዚህ በቅድመ ማጣሪያ ውድድር ላይ ደግሞ በርካታ ከአዲስ አበባም ውጪ ከክልል ከተሞች በርካታ ተሰጥኦ፣ አቅም፣ ችሎታ አለን ብለው የሚያስቡ ተወዳዳሪዎች ከ3000 በላይ የሚሆኑ ተወዳዳሪዎች ይመጣሉ። ከነኛ መሀል ደግሞ አቅምን ችሎታን አሳይቶ በቅድመ ማጣሪያው 12 ውስጥ መግባት በራሱ ራሱን የቻለ አሸናፊነት ነው። በዛ ላይ ደግሞ የመጀመሪያ ሳምንት፣ ሁለተኛ ሳምንት፣ ሶስተኛ ያሉ ደግሞ በየሳምንቱ በእርግጥ የፋና ላምሮት ውድድር የዕለት አቀራረብ የዕለት ችሎታ እንደሆነ ይታወቃል። ይህንን እያሳዩ እዚህ ደረጃ መድረስ በራሱ ትልቅ ነገር ነው። የ10ኛ ምዕራፍ ላይ ያዝናቸው ተወዳዳሪዎችን ደግሞ እጅግ በጣም የተለዩ እንደሆኑ ቀደም ብለን ባሳለፍናቸው ሳምንታትም ስንናገር ነበረ። የዛሬ 15 ከምናገኛቸው ስምንቱ ተወዳዳሪዎች መካከል ያልሆነ አንድ ተወዳዳሪ ውጤት እኔ አሳውቃለሁኝ። በሶስተኛው ዙር ላይ በቀረበው ስራ ብሩክ 9000፣ ብሌን 9200፣ አቤል 9300 ሰጥተዋል። በዚህ መሰረት የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 64100 ነው። ከእናንተ ከተመልካቾቻችን በ8222 ከላካችሁት ድምጽ ጋር አንድ ላይ ሲሰላ ደግሞ 64330 ነው። ይህንን ውጤት በማምጣት የዛሬው ተሰናባች ማን ይሆን? ፖስታው እጄ ላይ ደርሷል። ውጤቱም እዚህ ውስጥ ስላለ ከዛሬው የፋና ላምሮት የምዕራፍ 10 ውድድር ለጊዜው ብትሰናበትም ወይም ብትሰናበችም የነገው የአሸናፊነትህ ወይም የአሸናፊነትሽ ጉዞ ምንጊዜም ይቀጥላል። ፋናም አብሮ ወይም አብሮሽ ይጓዛል ይላል። ከ4000 ብር ጋር መልካም እድል የሚል እጄ ላይ የደረሰው ፖስታ ነው። 64330 በማምጣት የምዕራፍ 10 የሶስተኛ ሳምንት ተሰናባች መቅደስ ብርሃኑ። እሺ፣ ከኔ ጋር ቆይታ ታደርጊያለሽ። እናንተ ተመልካቾቻችን በ8222 919 ሰጥታችኋታል። በ25% ሲሰላ ደግሞ 230 ነው። እስከዛ
እሺ፣ ወደ ቀጣይ ዙር ያለፈው የቁምላቸውን ነጥብ ደግሞ ስንገልጽ በሶስተኛው ዙር ብሩክ 8700፣ ብሌን 8900፣ አቤል 9000 ነጥብ ሰጥተውታል። ከእናንተ ከውድ ተመልካቾቻችን 1753 SMS ተልኮ 25 በመቶ 439 ነው። በአጠቃላይ ዳኞች ድምር ውጤት 65600 ነው። በአጠቃላይ ዳኞችና የእናንተ የውድ ተመልካቾቻችን ነጥብ 66038 በማምጣት ወደ ቀጣይ ዙር ማለፉን አረጋግጧል። እንኳን ደስ አለ። መልካም የዝግጅት ጊዜ ይሆንልህ።
መቅዲ፣ እንግዲህ ፋና ላምሮት እዚህ ደረጃ መድረስ በራሱ ትልቅ ነገር ነውና የመጣሽበት ሂደት ጉዞሽ ምን ይመስል ነበር? 2 ሳምንት።
አመሰግናለሁ። እዚህ መድረሴ በራሱ በጣም ትልቅ ነገር ነው። በቀጣይ በጥሩ ስራ በራሴ ስራ እመጣለሁ ብዬ አስባለሁ። እዚህ እንድደርስ ላደረጉ ቤተሰቦቼ፣ ጓደኞቼ እንዲሁም ለዳኞች እና ለመሳሪያ ተጫዋቾች በሙሉ አመሰግናለሁ። ፋናንም አመሰግናለሁ።
እሺ፣ እጅግ በጣም እናመሰግናለን። በባህል በደንብ የሚዋጣልሽ እንደሆነ ዳኞችም ሲናገሩ ነበርና ቀጣይ ይዘሽ በምትመጪው ስራ ምን አይነት ነው? ምን እንጠብቅ? ባህል ላይ ባለሽ ነገርም ደግሞ የተወሰነ ነገር ብትነግሪኝ ደስ ይለናል።
ብቻ በአሪፍ ስራ እመጣለሁ።
እሺ፣ እንጠብቃለን። እሺ፣ 4000 ብርሽን ይዤው ልሂድ። እሺ።